እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም በዛሬው ዕለት መታሰቢያ የሚደረግላት የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን ከሳምንቱ የቀጠለውን ትምህርት እንቀጥላለን ማለት ነው። ዛሬ የምንማማረው እግዚአብሔር ሁሉን የማድረግ ችሎታ አለው የሚለውን አንቀጽ ይሆናል። እግዚአብሔር ሁሉን የማድረግ ችሎታ አለው። ኃያል አምላክ እግዚአብሔር በመፍጠርና በማድረግ ችሎታው የሚታየውና የማይታየው ዓለም የችሎታውና የማድረጉ ውጤት ነው ይላል። እግዚአብሔር ሁሉን ማድረግ ይችላል ስንል ከምን የተነሳ ነው ብሎ ለሚጠይቀን ሰው ምድርን ተመልከታት ማለት እንችላለን። ሰማይን ተመልከተው ማለት እንችላለን። ሌሎች እጽዋትንም ተመልከት ማለት እንችላለን። ለምን ቢባል ምድርን የዘረጋ ሌላ አካል የለም፣ መዘርጋትም አይችልም። እጽዋትን ማብቀል ሌላ አካል የለም፣ ማብቀልም አይችልም። ሰማይን የዘረጋ ሌላ ሰው ወይንም አቅም ያለው አካል የለም፣ ሊዘረጋም አይችልም። ሌሎች ሌሎች ግዙፋን ፍጥረታትን የፈጠረ ሌላ አካል የለም። ስለዚህ እነኝን ሁሉ የፈጠረው የሚታየውንም የፈጠረው እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ሁሉን የማድረግ ችሎታ አለው ብለን አፋችንን ሞልተን እንናገራለን ማለት ነው። ኃያላን ነን የሚሉ ሰዎች ጉልበታቸው ውሱን ነው። አዋቂዎች ነን የሚሉ ሰዎች እውቀታቸው ውሱን ነው። ጥበበኞች ነን የሚሉ ሰዎች ጥበባቸው ውሱን ነው። እሱንም ከኃያሉ ከእግዚአብሔር ያገኙት ነው። እውቀታቸው፣ ጥበባቸው፣ ኃይላቸው፣ ችሎታቸው ገደብ አለው ማለት ነው። ለተወሰነ ጊዜያት ለተወሰነ ዓመታት ነው። ያውም ችሎታቸው፣ ኃይላቸው፣ ጥበባቸው የተወሰነ ነው። ሁሉን ማድረግ አይችሉም። ሁሉን መስራት አይችሉም። ሁሉን ማከናወን አይችሉም። እግዚአብሔር ግን ሁሉን የመስራት ሁሉን የማድረግ ችሎታ አለው ይላል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ስንመለከት ሁሉም ፍጥረታት የእግዚአብሔር ኃይልና ችሎታ ውጤቶችና የኃይሉ መታወቂያዎች ናቸው ይላል። ሁሉ በእርሱ ሆነ፣ ሁሉ በእርሱ ተከናወነ፣ ያለ እርሱ አንዳችም ነገር አልተከናወነም ይላል ወንጌላዊ ዮሐንስ። ይህ በመንፈስ ቅዱስ ስለተገለጠለት ነው። ሁሉ በእርሱ ሆነ ይላል። ከሆነውም ሁሉ አንዳች ያለ እርሱ ችሎታና ኃይል የሆነ የለም በማለት የመሰከረው ማለት ነው። በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ስንመለከት ቀዳሚሁ ቃል ውእቱ ቃል ወውእቱ ቃል ይላል። አስቀድሞ ቃል ነበረ፣ ቃልም እግዚአብሔር ነበረ ይልና ዓለም በእሱ እንደተፈጠረች ዓለምን የፈጠረ እሱ እንደሆነ ያለ እርሱ ምንም ምንም እንደማይሆን በዚህ በመጽሐፍ ቅዱስ ክፍል ላይ ተጠቅሶ ተመዝግቦ እናገኛለን ማለት ነው። ለዚህም ነው እግዚአብሔር ሁሉን የማድረግ ችሎታ አለው የምንለው። አንዳንድ ሰዎች እግዚአብሔር ይህንን ቢያደርግልኝ ብለው ይሳላሉ። በጎ ምኞታቸውን ያወጣሉ፣ ያወርዳሉ። ነገር ግን ያ ያሰቡት ነገር ሳይፈጸም ሲቀር በእግዚአብሔር ላይ ይጠራጠራሉ። እንዴ እግዚአብሔር ለመሆኑ ይሄንን አያደርግ ይሆን? ይሄንን መፈጸም አይችል ይሆን እንዴ? ለምንድን ነው ስህለቴ ያልተፈጸመው? ለምንድን ነው ሐሳቤ ያልተፈጸመው? ለምንድን ነው እንዳሰብኩት ነገሮች ያልተከናወኑልኝ? ስለዚህ እግዚአብሔር ይህንን ማድረግ አይችል ይሆን ብለው ይጠራጠራሉ። ውድ እግዚአብሔር ቤተሰቦች፣ ለእግዚአብሔር የሚሳነው ነገር የለም። ሁሉ ለእግዚአብሔር ይሆንለታል። ሁሉን ማድረግ ይችላል። የሚያቅተው ነገር የለም። የሚጠፋበት ነገር የለም። እግዚአብሔር። ምናልባት ቅድም እንደነገርኳችሁ በዚህን ዓለም ያሉ ጥበበኞች ከእኔ በላይ ጥበብ ያሉ ሰዎች አንድ ቀን ይሳሳታሉ። አንድ ቀን ያሳጥሩታል፣ አንድ ቀን ያስረዝሙታል፣ አንድ ቀን ያሰፉታል፣ አንድ ቀን ያጠቡታል። አያችሁ፣ አንድ ቀን ይሳሳታሉ። እውቀታቸው ውስን ስለሆነ እንደገና ደግሞ እነሱን የሚበልጥ ጥበበኛ ከጊዜ በኋላ ይፈጠራል፣ ከጊዜ በኋላ ይመጣል። ስለዚህ ጥበባቸው የዓለማውያን ጥበብ ውሱን ነው። የእግዚአብሔር ኃይል ችሎታ ግን ገደብ የሌለው እውቀት፣ ገደብ የሌለው ችሎታ ነው ማለት ነው። ለዚህም ነው እግዚአብሔር ሁሉን የማድረግ ችሎታ አለው የምንለው። በመሆኑም ሁሉ በእጁ የተያዘ ነው። በምን አለ? ሁሉ በእጁ የተያዘ ነው። በማ? በእግዚአብሔር። ስለዚህ ከእግዚአብሔር እጅ ውጪ የሆነ ነገር የለም ማለት ነው። እያንዳንዳችን በእግዚአብሔር እጅ ውስጥ ነን። እግዚአብሔር ይዞናል ማለት ነው። ማለት ከእግዚአብሔር እይታ ውጪ የሆነ ነገር የለም። ሁሉን እግዚአብሔር ይቆጣጠረዋል ማለት ነው። ስለዚህ ሁሉ በእጁ የተያዘ ነው። ሁሉ በስልጣኑ ስር ነው። ሁሉን የመወሰን ስልጣን ያለው እርሱ ብቻ ነው። ሁሉን ማከናወን የሚችል ያለ ትርፍ፣ ይሄኛው አልገባልኝም ያለ ማለት፣ ያኛው ሩቅ ነው ያለ ማለት፣ ሁሉንም በአንድ ላይ የሚገዛ ሁሉንም በስልጣኑ ስር ያደረገ እግዚአብሔር ብቻ ነው። ስለዚህ ሁሉ በእግዚአብሔር ይከናወናል ማለት ነው። ሁሉ በእግዚአብሔር ስልጣን ስር ነው። ሁሉን የመወሰን ስልጣን ያለው እርሱ ብቻ ነው። ስለሆነም ነው ሰማዮች ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ የባህር ውሃ እንደ እረዋት የሚሰበስበው ቀላዮችንም በመዝገቦቹ የሚያኖራቸው እርሱ ነው። ምን ቀላያቶችን በምኑ በመዝገቡ የሚያሰፍራቸው። እኛ የሥራ ባህሪያችን የመመዝገብ በእስክሪብቶ የመያዝ አይነት ከሆነ የምንሰራውን ስራ በመዝገብ ላይ እናሰፍራለን። በምን ላይ? በመዝገብ ላይ እናሰፍራለን። ለምን ሲባል እንዳይጠፋን፣ እንዳይሳሳተን፣ እንዳንከስር፣ የሚጠይቀን አካል ሲጠይቀን ለመመለስ ሪፖርት ለማድረግ በማስታወሻ እንይዛለን፣ መዝገብ ላይ እንጽፋለን። ግን ምንድን ነው የሚለው? ቀላዮችን ይላል። ቀላዮችን በመዝገቡ የሚያኖራቸው እርሱ ነው። ቀላዮች ማለት ምን ማለት ነው? ወንዞች ማለት ነው። ቀላይ ማለት ወንዝ ነው። ቀላዮች ማለት ወንዞች፣ ባህሮች እንደነ ጣና በሌሎች በሌሎች ሀገራትም ያሉትን ሐይቆች ውቅያኖስን በመዝገቡ የሚያኖራቸው እርሱ ነው ማለት እንደኔና እንደናንተ ምን ማለት ነበር እያለ ይጽፋል ማለት አይደለም። እያንዳንዱ በዓለም ያለውን ቀላያቶችን ሁሉ ያውቃቸዋል፣ ከሱ የሚሰወር የለም ይላል። ይህን በማለት የእግዚአብሔርን የመፍጠር ችሎታና ኃይል የመሰከረው ቅዱስ ዳዊት ነው። ይህንን ቃል የመሰከረው ቅዱስ ዳዊት ነው። በመዝሙር 32 ከቁጥር 6 እስከ 7 ስንመለከት ይህንን ኃይለ ቃል ያስነብበናል። ስለዚህ እግዚአብሔር ሁሉን የማድረግ ችሎታ አለው። ከእግዚአብሔር የሚያቅት፣ ከእግዚአብሔር የሚወጣ፣ ከእግዚአብሔር እይታ ውጪ የሆነ ነገር የለም ማለት ነው። ዓለም በመላዋ ዓለም በጥቅሏ በእግዚአብሔር ቁጥጥር ስር ነች ማለት ነው። ውሃዎችን በእጁ በእፍኙ የሰፈረ ይላል። ምኖችን? ውሃዎችን። ጣናን በእጁ የሰፈረ ይላል። አያችሁ፣ ይህ ማለት እግዚአብሔር እንደኔና እንደናንተ እስኪ ጣናን ልስፈር ብሎ እንደዚያ የሚያደርግ ሆኖ አይደለም። ጣናን እንደኔና እንደናንተ በእፍኙ መያዝ ይችልበታል። የስልጣኑን ኃያልነት የችሎታውን ኃያልነት ነው የሚያመለክተን እንጂ እንደኔና እንደናንተ ውሃ ይሰፍራል ማለት አይደለም። ውሃዎችን በእጁ በእፍኙ የሰፈረ ሰማይን በስንዝር የለካ ይላል። ሰማይን በስንዝር። ሰማይን ማን ይሰነዝረዋል? ሰማይን ማን ይለካዋል? እንዴ አይደለም ሰማይ ከመነሻ ወደ ላይ የሚለካ ማን ይኖራል? የዓለምን ጥበበኞች ሰብስባችሁ እስኪ ከምድር እስከ ሰማይ ስንት ኪሎ ሜትር ይሆናል ብትሏቸው ስንት ይሏችሁ ይሆን? ያውቁት ይሆን? በግምት ካልሆነ በስተቀር። አያችሁ፣ ምንድን ነው የሚለው? ሰማይን በስንዝሩ የለካ ውሃዎችን፣ ቀላያቶችን፣ ውቅያኖስን በእፍኙ የያዘ በእፍኙ የታፈነ እግዚአብሔር ብቻ ነው ይላል። አያችሁ፣ ሁሉ በሱ ቁጥጥር ስር ነው። የሚገርም ነው። ሰማይን በምኑ የለካ? በስንዝሩ የለካ። ሰማይን እንዲህ ይለካዋል ማለት ነው። ማለት እንደኔና እንደናንተ ሄዶ ስንት ስንዝር ይሆናል ብሎ ይለካል ማለት አይደለም። ሰማይን እንኳን መለካት ቢችል መለካት ይችላል። የሚሳነው ነገር የለም፣ የሚያቅተው ነገር የለም ማለት ነው። በሀገራችን ላይ አንድ ነገር ተከሰተ ተባለ። አንድ ነገረኛ ንጉሥ ሰዎችን ለመወንጀል አሰበና ባለስልጣኖችን ሰብስቦ ከምድር እስከ ሰማይ ስንት ክንድ እንደሆነ ከእንድታችሁ ንገሩኝ፣ ያለበለዚያ እርምጃ ወስዳለሁ አለ። አዋቂ ነን የምትሉ ጥበበኞች ነን የምትሉ እናንተ ናችሁ። ስለዚህ ታላቅ ደሞዝ እየተከፈላችሁ ትኖራላችሁ። ከምድር እስከ ሰማይ ለኩና ንገሩኝ አለ። ይሄ እንግዲህ ምን ይሉታል? ጸብ መፈለግ እኮ ነው። ተይ አታደፍርሽብኝ እንደሚባለው ጅቡና አህያይቱ፣ ጅቡ ከላይ ይጠጣል፣ አህያይቱ ከታይ ትጠጣለች። ጅቡ ምን አለ ይባላል? አህያይቷን ተይ አንቺ አህያ አታደፍርሽብኝ አለ ይባላል። እሱ ከየት ነው የሚጠጣው? ከላይ እኮ ነው። የሚያደፈርሰው ማን ነው? እሱ ነው። ምን እንዳለ ታውቃላችሁ? እሷ ደግሞ ብልጥ ነበረችና አያ ጅቦ ሳታማሃኝ ብላኝ አለች አሉ ይባላል። ምን ሳትል? ሳታማሃኝ። ምክንያት ጥሩ አይደለም፣ እውነቱን ቅጭ ቅጩን እንነጋገር አለች አሉ ይባላል። ሳታማሃኝም መብላት ትችላለህ፣ ሳታማሃኝ ብላኝ። ስለዚህ እኚህ ንጉሥ ምክንያት አመጡ። ማን እንዲያው ከምድር እስከ ሰማይ ይለካል ብለው ነው። ከዛ ሹማምንቱ ተጨነቁና ግራ ገባቸው። ታዲያ አንድ አፈጮሌ ተማሪ የቆሎ ተማሪ ነው ይባላል። ምን ሆናችኋል አላቸው። ንጉሡ እንደዚህ ያለ ትእዛዝ አዞ ነው አሉት። ግድ የለም እኔ ይሄንን እመልሰዋለሁ፣ በዕለቱ ይዛችሁ ይሂዱ ከንጉሡ አለ ይባላል። እዛም በኋላ ቀጠሮ ደረሰና ከንጉሡ ዘንድ ሄዱ። ምንን ሊያሳውቁ? ምኑን ሊያሳውቁ? ከምድር እስከ ሰማይ ስንት ክንድ እንደሆነ ሊያሳውቁ። ግን በመካከላቸው አንድ ብላቴና እኔ መልሱን ለንጉሡ እናገራለሁ ብሎ ነበረ። እዛን በኋላ ጥያቄያቸውን ለመመለስ ቀረቡ። እህ ልትመልሱ ነው አላቸው። አዎ ጥያቄው ቀላል ነው፣ ከእኛም ቀላል ስለሆነ ይሄ ሕፃን ይመልሰዋል አሉ። ውስጡን ለምን እንዲሉ፣ ውስጡን ለቄስ እንዲሉ፣ ውስጣቸውን እነሱ ያውቁታል። በዛም ላይ በፍርሃት ነው ያሉት። ምን ብሎ ይመልስ ይሆን እያሉ እየተንቀጠቀጡ ነው ያሉት። ይሄ ተማሪ ዛሬ ያዋርደን ይሆን? ይሄ ብላቴና ዛሬ ያዋርደን ይሆን? የሚመልሰውን መልስ እንኳን ንገረን ብንለው አልነገረንም።
ብለው እየፈሩ እየተንቀጠቀጡ ሳለ ማን ነው መልሱን የሚመልሰው? ብላቴናው አሉ። ብላቴናው ተነሳና በንጉሱ ፊት ቆመ። መልሱን መልስ፣ ከምድር እስከ ሰማይ ስንት ክንድ ነው አዋለና ጥያቄውን እንደገና ደገመለት። ማ ንጉሱ? አሁንም ብላቴናው ንጉሥ ሆይ ድምፆትን ከፍ አድርገው ጥያቄዎትን ይጠይቁ፣ እኔም ድምፄን ከፍ አድርጌ እመልስሎታለሁ አለ። መቼም እግዚአብሔር ብልሃት ሲሰጥ ጥሩ እኮ ነው። አያቸው፣ አንዳንድ ጊዜ በሰው ላይ እናንተ መጥፎ ነገር አታስቡ እንጂ፣ ሰዎች ላይ መጥፎ ነገር ለመጫን አታስቡ እንጂ፣ ሰዎች በእናንተ ላይ መጥፎ ነገር ለመጫን ሲያስቡ በጥበብ ማምለጥ ጥሩ ነው። በእውቀት ማምለጥ ጥሩ ነው። እነሱን በማይጎዳ መልኩ። ገና ይገፉኛል ልግፋቸውና ልለፍ ማለት አይደለም። ገና ይመቱኛልና መትቻቸው ልለፍ ማለት አይደለም። ሳይቀድመኝ ልቅደመው አይደለም። ይሄ አያዋጣም። ይሄኛውማ ከዛኛው በምን ተሻልን? በጥበብ መውጣት በጥበብ ማምለጥ ነው። ውድ የእግዚአብሔር ቤተሰቦች፣ እዛ ንጉሱ ድምፃቸውን ከፍ አድርገው ከምድር እስከ ሰማይ ስንት ክንድ ነው ብዬ ነው ጥያቄ ያቀረብኩት፣ ስንት ነው ትላለህ? ብላቴናውም ቀጥ አለ ቆመና፣ ንጉሥ ሆይ ከምድር እስከ ሰማይ 15 ሚሊዮን ክንድ ነው። አይሆንም ካሉ ተነስተው ይከንዱና ያረጋግጡ አላቸው። ጥሩ ጥበብ ነው አይደል? አዎ፣ ከምድር እስከ ሰማይ ማን እንደለካ አይተዋል። ስለዚህ 15 ሚሊዮን ክንድ ነው። አይደለም ታሉ ተነስተው ያረጋግጡ። አይ እኔ መለካት አልችልም ካሉ እኛም መለከት አንችልም ይላሉ። በዚህ አይነት አሸነፈ ይላል። በዚህ አይነት ይሄንን ፈተና ተወጡ ይባላሉ። ውድ የእግዚአብሔር ቤተሰቦች ምን ልላችሁ ፈልጌ ነው? ከምድር እስከ ሰማይ እንኳን ማንም የሚለካው የለም። እግዚአብሔር ግን ሰማይን በስንዝሩ ይለካዋል። ቀለያትን፣ ውሃዎችን በእፍኙ ይይዛቸዋል። ስለዚህ ሰማይንም በስንዝር የለካ የምድርንም አፈር በመስፈሪያ ሰብስቦ የያዘ። የምድርን አፈር እንዴ! የምድር አፈር ስንት ኪሎ ይሆናል? እንዴት ይታወቃል? ምድርን በምን መመዘን ይቻላል? እንዴት ይታወቃል? አያችሁ፣ ግን ምንድን ነው የሚለው? ምድርን የምድርንም አፈርን በመስፈሪያ ሰብስቦ የያዘ ይላል። ተራሮችንና ኮረብቶችን በሚዛን የሰፈረ ማን ነው? ማንም የለም። ማን ነው ኮረብታን በሚዛን የመዘነ? ማን ነው የምድርን አፈር በመስፈሪያ የለካ? ማንም የሚለካው የለም። ምድር በልተን በልተን አንጨርሳትም፣ እሷ በልታ በልታ ትጨርሰናለች እንጂ። ስለዚህ በልታ በልታ ለምትጨርሰን እኔና እናንተ እርስ በራሳችን እንበላላለን። አያችሁ፣ ኦ አዳም መሬት አንተ ወትገቡ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ፣ አፈር ነህና ወደ አፈር ትመለሳለህ ያለውን አምላካዊ ቃል ረስተን እርስ በራሳችን ስንበላላ ምድር መጨረሻ ላይ ትበላንና ትጨርሰናለች ማለት ነው። ስለዚህ ምንድን ነው የሚለው? ኮረብቶችን በሚዛን የሰፈረ ማን ነው? እግዚአብሔር አይደለምን ይላል። እግዚአብሔር ነው፣ ሌላ ማንም የለም ይላል። ስለዚህ እግዚአብሔር ሁሉን የማድረግ ችሎታ አለው። ቅድም እንደነገርኳችሁ በጥበብ ተራቅቅ ያለው በፍልስፍና ተፈላስፍ ያለው ያለውን ሰው ስለዛ ጋራ ምን ትላለህ ብትሉት ጋራ ነው ነው የሚለው። ስለዛ ተራራ ምን ትላለህ ብትሉት ያማ ተራራ ድንጋያማ ነው፣ ከፍ ያለ ቦታ ነው ካለ ማለት ውጭ ምንም የሚሰጣቸው እውቀት አይኖርም። አቅሙ አይደለማ፣ አቅሙ አይደለም። እንዲያው ስንት ሚዛን ይሆናል፣ እንዴት ይመዘናል ነው የሚላቸው። አይ የለም፣ አቅም የለውም። ስለዚህ ተራሮችን የመዘነ አፈርን የምድርን አፈር በመስፈሪያ ሰብስቦ የያዘ እርሱ አይደለም ወይ? እግዚአብሔር አይደለም ወይ? ሌላ ማን አለ ይልና ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው ይላል። ከጥንት ጀምሮ ያለሁ እኔ ነኝ። ባፈርስ ብሰራ ብገል ባድን እኔ ነኝ፣ ከእጄስ የሚያመልጥ ማን ነው?
ከእግዚአብሔር እጅ የሚያመልጥ የለም። ምናልባት ኃያላን ነን የሚሉ አካላት ከእኛ አታመልጡም ሊሉ ይችላሉ። ግን ማምለጥ ይቻላል። ከእግዚአብሔር ግን ማምለጥ አይቻልም። ለምን? እግዚአብሔር ሁሉን የማድረግ ችሎታ ስላለው ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ ምን አለ? ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እሰራለሁ፣ የሚከለክለኝ ማን ነው? እንደ እኔ ያለ ማን ነው? ማን አለ እንደ እግዚአብሔር ያለ? እግዚአብሔርን የሚወዳደር አለ? የሚገርማችሁ ብዙ ሰዎች ይወዳደራሉ በብዙ ውድድር አይነት አይደለም። ያው እንደምታውቁት በብዙ አይነት የሚወዳደሩ ሰዎች አሉ። እኔ ነኝ የምበልጥ፣ አይ እኔ ነኝ የምበልጥ፣ እኔ ነኝ ህዝቡን ማስተዳደር የምችለው፣ አይ የእኔ እውቀት ከአንተ እውቀት ይበልጣል፣ አይ በአነጋገር እበልጣለሁ፣ አይ እኔ ደግሞ በሌላ ነገር እበልጣለሁ፣ አይ አይሆንም እኔ ነኝ ከአንተ ይበልጥ እንላለን። አይ እኛ አንልም፣ ሌሎች ይላሉ ነው ይላሉ። አያችሁ፣ ነገር ግን እንደኔ ያለ ማን ነው ይላል እግዚአብሔር። እንደኔ ያለ ማን ነው? በርትዕ የሚፈርድ፣ በእውነት የሚፈርድ፣ በእውነት የሚያስተዳድር፣ በእውነት የሚመግብ፣ ፀሐዩን የሚያወጣ፣ ጨረቃውን የሚያወጣ፣ ብርሃንና ጨለማውን የሚያፈራርቅ እንደ እግዚአብሔር ማን አለ? ማን አለ? ማንም የለም። አያችሁ፣ ማንም የለም። ስለዚህ ማስተዋሉን ያድለን። ብዙ ማስተዋል የጎደላቸው ሰዎች አሉ። የእግዚአብሔርን ኃይልና ጥበብ ችሎታ ወደኋላ ትተው እኔ ነኝ የምችለው፣ እኔ ነኝ አዋቂ፣ እኔ ነኝ ጥበበኛ፣ እኔ ነኝ የበላይ፣ እኔ ነኝ የምገዛ፣ እኔ ነኝ የምመግብ፣ እኔ ነኝ የማስተዳድር፣ ችሎታ አለኝ ብለው አፋቸውን ሞልተው ይናገራሉ። አይደለም ግን ሁሉን ማድረግ የሚችለው ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ምን ብሎ ተናግሯል? እንደ እኔ ያለ ማን ነው ካለ በኋላ ይነሳና ይጣራ አለ። ይነሳና ይጣራ፣ ድምፁን የሚያሰማ ይናገርም። ከጥንት የፈጠርኩትን ሕዝብ ያዘጋጀልኝ የሚመጣውንም ነገር ሳይደርስ ይንገረኝ። ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋሁ ምድርን ያጸናሁ እግዚአብሔር እኔ ነኝ፣ ከኔ ጋር ማን ነበረ ይላል። የሚገርም ነገር ነው። ሰማይን ስዘረጋ ከኔ ጋር ማን ነበረ? ምድርን ሳነጥፋት እንደ አስፋልት ከኔ ጋር ማን ነበረ? ፍጥረታትን ስፈጥር ከኔ ጋር ማን ነበረ? እስኪ ይነሳና ይናገረ፣ እስኪ ድምፁን ያሰማ። አይ እኔም ነበርኩ እኮ ተራድቻለሁ፣ ሐሳብ አቅርቤያለሁ የሚል አካል ካለ ይምጣ ይናገር። የለም፣ ሁሉን ያከናወንኩ እኔ ነኝ። ስለዚህ ሁሉን የማድረግ ችሎታ ያለው ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እስኪ ይናገር ከኔ ጋር ማን ነበረ ሲል እግዚአብሔር የተናገረውን ለነቢዩ ኢሳይያስ የእግዚአብሔርን ችሎታና ኃይል በግልጽ መስክሯል ወይንም አስቀምጧል ይላሉ የእግዚአብሔር ቤተሰቦች። ይህንን ኃይለ ቃል የምናገኘው ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 12 እስከ 16 ላይ ስንመለከት ኃይለ ቃሉን እናገኘዋለን። እዛው ኢሳይያስ ምዕራፍ 43 ከቁጥር 13 ስንመለከት ኃይለ ቃሉን እናገኘዋለን። እዛው ምዕራፍ ላይ ምዕራፍ 44 ከቁጥር 6 እስከ 7 ስንመለከት ይሄንን በምልአት እናነባዋለን ማለት ነው። እርሱም ራሱ እግዚአብሔር እንግዲህ ራሱ እግዚአብሔር በአብርሃም ቤት ተገኝቶ ከቅድስት ሳራ ጋር ባደረገው የቃል ኪዳን መልስ በውኑ ለእግዚአብሔር የሚሳነው ነገር አለን ብሏታል። እንግዲህ ሳራ አብርሃም ደጋግ ሰዎች እንደነበሩ ታውቃላችሁ። ከግራ ከቀኝ የሚመጣውን ሰው እየመገቡ እያሳደሩ የሚሸኙ ደጋግ ሰዎች ነበሩ። ነገር ግን እግዚአብሔር ወደ አብርሃምና ወደ ሳራ ቤት ገብቶ ነበረ። ታዲያ የአብርሃምን ቤት ከባረከ በኋላ ሳራን ትወልጃለሽ፣ ወይንም ሳራ ትወልዳለች ብለዋት ነበረ። እሷ ታዲያ እንዴት ይሆናል ብላ ስቃ ነበረ። ነገር ግን እግዚአብሔር ምን አለ? ለእግዚአብሔር የሚሳነው ነገር አለ ወይ? ማለት ሁሉን የማድረግ ችሎታ አለው ነው። ለሰው የተሳነውን ሰው ማድረግ የማይችለውን እግዚአብሔር ማድረግ ይችላል በማለት ለእግዚአብሔር የሚሳነው ነገር አለን በማለት ሁሉን ማድረግ የሚችልና ስልጣንም እንዳለው አረጋግጦላታል ይላል። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 14 ላይ ስንመለከት እዛው ምዕራፍ ቁጥር ላይ ደግሞ ምዕራፍ 1 ከቁጥር 31 ስንመለከት እንዲሁም መልአኩ ቅዱስ ገብርኤል ከቅድስት ድንግል ማርያም ጋር ባደረገው ንግግር የእግዚአብሔርን ኃይልና ችሎታ ሲገልጥ ለእግዚአብሔር የሚሳነው ነገር የለም በማለት አሳምኗታል ወይንም ተናግሯል። እርሷም የእግዚአብሔርን ኃይልና ችሎታ የሚሳነው ነገር እንደሌለ ተቀብለዋለች። በሉቃስ ወንጌል ምዕራፍ 1 ጀምረን ስናነብ መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ንጽሕተ ንጹሐን ወደ ድንግል ማርያም ተላከ ይላል። ድንግል ሆይ ደስ ይበልሽ፣ ሰላምታ ላንቺ ይገባል፣ ከሴቶቹ ተለይተሽ የተባረክሽ ነሽ፣ ጸጋን የሞላብሽ መንፈስ ቅዱስ ባንቺ ላይ ያደረ ብሎ ካመሰገነ በኋላ ትጸንሲ ወትወልዲ አላት። ትጸንሻለሽ ወንድ ልጅም ትወልጃለሽ ሲላት ይህ እንዴት ይሆናል አለችው። እፎኑ ይከውነኒ ዝንቱ ሲላት እስመ አልቦ ነገር ዘይሳኖ ለእግዚአብሔር አላት። መልአኩ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ሲላት እሷም እናታችን ንጽሕተ ንጹሐን ምን አለች? ይኩነኒ በከመ ትቤለኒ እንዳልክ ይሁንልኝ አለችው። በሉቃስ ወንጌል ምዕራፍ 1 ከቁጥር 37 ላይ፣ በማቴዎስ ወንጌል ምዕራፍ 19 ከቁጥር 26 ላይ፣ ራእየ ዮሐንስ ምዕራፍ 4 ከቁጥር 11 ላይ ስንመለከት እነኚህ ምዕራፍ ቁጥሮች ውስጥ ያሉት ኃይለ ቃላት እግዚአብሔር ሁሉን ማድረግ እንደሚችል ሁሉን የማድረግ ችሎታ እንዳለው የሚነግሩን ማስረጃዎች ናቸው። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የሚቀጥለው ሳምንት እግዚአብሔር በሰላም ቢያደርሰን እግዚአብሔር ቅዱስ ነው የሚለውን እንማማራለን። ይቆየን።